አንዳንዱ ደግሞ ሱባኤ ልግባ ይልና ወይ ትዳር ያጣችው ወይ ትዳር ያጣው ሱባኤ ይገባና ቀይ ሴት ካየ ዛሬማ አርሴማ ተገለጠችልኝ ይላል። ሞኝ ነው እንደዚህ አይነት። የወንድ ልጅ አይኑ በሆዱ የሴት ልጅ ቸርነቷ ባይኗ ነው ይባላል። የእግዚአብሔርን ጥበብ ነው መስማት ማወቅም ያለባችሁ ምዕመናን። ህልም የሚያበዛና ሀሳብ የሚያበዛ ምን በዝቷል ማለት ነው? በሰውነቱ ነፋስ በዝቶበታል ማለት ነው። ለቅዱስ ጴጥሮስ የተሰጠው የኢየሱስ ክርስቶስ አደራ ነው። ሃይማኖት በገጠር ይበረታል ይላሉ አባቶቻችን። ሊበትኑን የሚፈልጉ እንዳሉ ሁሉ ሊጠብቁ ወገባቸውን የታጠቁ አባቶች ደግሞ አሏት ቤተ ክርስቲያን። በእኔና በአንተ ውዥንብር እንዳትለካት ቤተ ክርስቲያን። ክህነት እረኛ ናት፣ ጠባቂ ናት። ሰው ማንንም ይውደድ ማን ከራሱ ቀጥሎ እንጂ ከራሱ በላይ ሰውን ሰው አይወድም። እርግጠኛው ነው። የወንጌል ድርቅ ሲበዛ ትዳር አይስማማም። እውነተኛ ፍቅር ያለ በእግዚአብሔር ዘንድ ነው።
ሐዋርያት በሰበኳት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን ቄሰ ገበዝ ኃይለ ሚካኤል፣ ክቡር አባታችን ቀሲስ ዮሴፍ፣ የተከበራችሁ የሁለቱ ጠባቂ እረኞች በጎች ምዕመናንና ምዕመናት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ውሎ ሰላም ነው? ምሳ ጥሩ ነበር? የነበራችሁበትም መናገር እኮ ነው። ይሄ መጠያየቅ እኮ ባህል ነው፣ ሃይማኖታዊ ባህል ነው። የበላችሁ ተስማማችሁ፣ የጠጣችሁ ተስማማችሁ። ሰው አሁን የዓለምን ወሬ ያወራን ይመስለዋል እንደዚህ ሲል፣ የዓለም ወሬ አይደለም ይሄ። ያበላን ያጠጣን አምላካችን። አንዳንዱ ምግቡ ገብቶ አይስማማም፣ መጠጡም ገብቶ አይስማማም። እናንተ ግን መልስም አልመለሳችሁም። በሁለት መንገድ ሰው ይቸገራል። ወይ በጣም ሲርበው ዝም ይላል፣ ወይ በጣም ሲጠግብ ዝም ይላል። የእናንተ ዝምታ ከረሃብም ከጥጋብም ሳይሆን የሙቀት ነው ልትሉ ትችላላችሁ ማለት ነው። እና ውሎ ሰላም ነው ስንል አዎ ሰላም ነው፣ ሰላም ካልሆነ ሰላም አልነበረም ይባላል። እንደምን ዋላችሁ? በቸርነቱ ያሰባሰበን ያገናኘን አምላካችን መድኃኔዓለም ኢየሱስ ክርስቶስ ስላዋለን፣ ስላከረመን፣ ስላሰነበተን፣ ስላቆየን አንዳች የምንከፍለው ሌላ ነገር ምንም የለንምና ለስም አጠራሩ ክብር ምስጋና ይድረሰው፣ ክብር ምስጋና ይድረሰው፣ ክብር ምስጋና ይድረሰው። እንድንሰባሰብ ምክንያት የሆነች፣ የተዘጋው ገነት የተከፈተባት፣ የተቀማነው ርስት የተመለሰባት፣ ከስም ሁሉ በላይ አጋንንት የሚፈሩትን ክርስቲያን የሚለውን ስም እንድናገኝ ክርስቶስን የወለደችልን ንጽሕት ንዕድ ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት፣ ክብር ምስጋና ይድረሳት፣ ክብር ምስጋና ይድረሳት። እንደ እግዚአብሔር መልካም ፈቃድ ትንሽ ደቂቃም አልላችሁም፣ ረጅም ሰዓትም አልላችሁም። አንዳንዴ አጭር ደቂቃ እንማራለን እንልና እናረዝመዋለን። አንዳንዴ ደግሞ ረጅም እንልና እናሳጥረዋለን። ትምህርት በሁለት መንገድ ያጥራል። አንዱ የሚነገር ሲጠፋ ያጥራል፣ የሚነገር ሲጠፋም ይረዝማል። በነገራችን ላይ አሁን የኔ ቢጤው ዝም ብሎ እዚያም እዚያም የሚዘላብድ ከሆነ የሚናገረው ሲያጣ ትምህርት ያረዝማል። ምናልባት ከዛ መካከል የምትጠቅም ትንሽ ነገር ትኖራለች። ብዙ በመናገር አይጸደቅም፣ ብዙ በመስማትም አይጸደቅም። 1000 ዓመት ከመመላለስ አንድ ቀን ከልብ መመለስ እግዚአብሔር ዘንድ ዋጋ አለው እና እግዚአብሔር የፈቀደልን ደቂቃ እኔ ቆሜ እናንተ ተቀምጣችሁ እንማማራለን። የትምህርታችን ርዕስ ወአቀውም አሃደ ኖላዌ። እስኪ በሉ ወአቀውም በሉ በደንብ እንዴ። እንግሊዘኛ ቢሆን አሁን ትተነትኗታላችሁ። ወአቀውም አሃደ ኖላዌ፣ አንድ እረኛ፣ አንድ እረኛ እሾማለሁ።
የትምህርታችን መነሻ ነው። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 23 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የትምህርታችን መሰረታዊ ዓላማ ነገረ ኖላዊ ወይም ደግሞ የጠባቂዎችንና የተጠባቂዎችን ትምህርት ማዕከል ያደረገ ትምህርት ነው የምንማማረው። ከተጠባቂዎች መካከል አንዱ እኔ ነኝ። እኔንም ይመለከታል። የማይመለከተን ትምህርት የለም እኮ መቼም። ሁላችንንም ለመምህራን ትምህርት ሲሰጥ የመምህሩ ትምህርት ለምዕመናን፣ ለምሳሌ እነ ቄሰ ገበዝ ሲማሩ፣ ቅኔ ሲማሩ ያ ቅኔ ለማን ይተርፋል? ለእናንተ። ሐዲሳት ሲማሩ ለማን ይተርፋል? ለእናንተ። ለአንዱ የሚፈልቀው ውሃ ለሌላውም ነው። እንኳን በጎ ነገር ክፉ ነገርም ለኃጥአን የወረደ ይላል የሀገራችን ሰው አይደለም? ክፉ ነገርም ሲመጣ እና እኔንም ይመለከታል፣ እናንተንም ይመለከታል፣ ክቡራን አባቶችንም ይመለከታል። እንደ እግዚአብሔር መልካም ፈቃድ እንማማራለን። ይህንን ቃል የጻፈው ነቢዩ ሕዝቅኤል ነው። ወአቀውም አሃደ ኖላዌ ወይከውኑ አሃደ መሬተ፣ አንድ እረኛ እሾማለሁ በጎችም አንድ መንጋ ይሆናሉ ይላል። ሕዝቅኤል ማለት እግዚአብሔር ጥበበኛ ነው፣ እግዚአብሔር ሁሉን ቻይ ነው፣ ሁሉን አዋቂ ነው ማለት ነው። እግዚአብሔር ጥበበኛ ነው። አሁን የእኛና የእናንተ ጥበብ በጊዜው ጊዜ ይሻራል። የእግዚአብሔር ጥበብ አይሻርም። አሁን ይሄ የተፈጥሮ አየር ለማግኘት እናሽከረክራለን። መብራት ከጠፋ ምን ይሆናል? ዘለቀ የሰው ጥበብ አይዘልቅም። የእግዚአብሔርን ጥበብ ነው መስማት ማወቅም ያለባችሁ ምዕመናን። ምን ይላል በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ ታላቁ ሐዋርያ ቅዱስ ጳውሎስ ጥበበ ንነግሮሙ ለጠቢባን ወአኮ ጥበበ ዝንቱ ዓለም ዘሀለዎሙ ይሳዕሩ በሞት፣ ጥበብን ለጥበበኛ ሰዎች እንነግራለን አለ። ለተዋሕዶ ልጆች ማለት ነው። ጥበብን ለጥበበኛ እንነግራለን። የምንናገረው ጥበብ ሞት የሚያሸንፋቸውን የዚህን ዓለም ጥበበኞች ጥበብ አይደለም አለ። ለምን ሞት ያሸንፋቸዋል ይልና አላ ጥበበ እግዚአብሔር ንነግር፣ የምንናገረው ጥበብ የእግዚአብሔርን ጥበብ ነው አለ። የማንን ጥበብ? የማንን ጥበብ? ጥያቄ ልጠይቃችሁ። አሁን ነፍሳችን ያለች እጃችን ላይ ነው፣ ዓይናችን ላይ ነው፣ እግራችን ላይ ነው፣ ሳምባችን ላይ ነው፣ ምላችን ላይ ነው? የእናንተ ነፍስ የራሳችሁን ነው የምጠይቃችሁ። ምናችሁ ላይ ነው ያለች ነፍሳችሁ? ንገሩኛ። በእግዚአብሔር እጅ። የትኛው ደም ላይ? ደማችን ላይ የትኛው እጅ ላይ ያለው ደም፣ እግር ላይ ያለው ደም? ለማፋጠጥ አይደለም፣ በደንብ እንድታስተውሉ የእግዚአብሔርን ጥበብ እንድታደንቁት ነው፣ ሌላ አይደለም። ተመልከቱ። አሁን ነፍሳችን እጃችን ሲመቱንም ያመናል፣ እግራችንም ያመናል። አንድ ሰው ዓይኔን ታመምሁ ካለ ዓይኑ ስለታመመ ይተኛል። እግር ጤነኛ ነበር፣ ግን በዓይን ምክንያት እግርም አትጓዝም ይባላል። ራሴን አመመኝ እንላለን። ወጣቱ በደንብ ጠጥቶም ይሁን ሀሳብ አብዝቶም ይሁን ራሴን አመመኝ ይልና ይተኛል። እጅ አልታመመም፣ እግር አልታመመም። የታመመ ማን ነው? በራስ ምክንያት ግን ሌሎቹ አካላት ሁሉ ምን ይላሉ? ይተኛሉ ማለት ነው። አሁን ራሴን አመመኝ ካለ ነፍስ ያለች ራስ ላይ ነው ማለት አይደለም፣ ወይም ስጋ ራስ ብቻ ነው ማለት አይደለም። ግን እግዚአብሔር ባወቀ ነፍስንና ስጋን ከራስ ፀጉር እስከ እግር ጥፍር አዋህዶ የት እንዳለች አትታወቅም፣ እሱ ግን ያውቃታል። ሁሉም ላይ ነፍስ አለ። ከራስ ፀጉራችን እስከ እግር ጥፍራችን ነፍስ አለ። ግን ብዙ ነፍሳት ግን አይባሉም። ስንት ነፍስ እንላለን? አንድ ነፍስ፣ አንድ ነፍስ። የእገሌ ስጋዎች አይባሉም፣ የእገሌ ስጋ ይባላል እንጂ። አሁን የዚያ በሬ ስጋ ቆንጆ ነው ነው የምትሉ ወይስ የዛ በሬ ስጋዎች ቆንጆ ናቸው ነው የምትሉ? ስጋ ቤት የዋላችሁ ምንድን ነው የሚባለው? የዚያ በሬ ስጋ ነው አይደል የሚባለው? ስጋዎች አይባልም። ስንት በሬ ስለሆነ? አንድ።
እና ነፍሶችም አንልም፣ ነፍሳት አንልም፣ አንድን ሰው ነፍስ እንላለን። ስጋዎቹ አንልም፣ ስጋ እንላለን። ለምን? የእግዚአብሔር ጥበብ ረቂቅ ነው። እና ምን አለ ሐዋርያው? እኛ የምንናገረው የሰውን ጥበብ ሳይሆን የእግዚአብሔርን ጥበብ ነው አለ። እንዲህ አድርጎ አመቻችቶ የሚፈጥርን ነው አለ። ወደ ትምህርታችን እንምጣ። ታዲያ ነቢዩ ሕዝቅኤል ጥበበኛ ማለት ነው ከሚለው ከስሙ ትርጉም ነው ይሄን ያመጣሁት። እና ሕዝቅኤል በአንድ ወቅት እስራኤላውያን ተማርከው እያለ ፋርስ ባቢሎን አብሮ ወረደና ፊቱን ወደ ጨለማ ዙሮ ይቀመጥ ነበረ። ፊቱን ወደ ጨለማ። ነቢያት ብዙ ጊዜ ወደ ጨለማ ዙሮ ነው የሚቀመጡ፣ ወደ ምዕራብ፣ ለሁለት ነገር። አንደኛው ጌታ ሆይ ምንስ እኛ በጎ ጻድቃን ብንባል ስንሞት መዳረሻችን ሲኦል ናት፣ ገነትን አናያት። ስለዚህ ለሲኦል ለሲኦል ምን ወደ ጨለማ ዙረን እንቀመጥ እንጂ ብለው ወደ ምዕራብ ዙረው ነው ነቢያት የሚጸልዩ የሚቀመጡ የነበረ በብሉይ ኪዳን። አንዱ ይሄ ነው። ሁለተኛ ወደ ጨለማ ዙረው የሚቀመጡበት ምክንያት ለምንድን ነው ካላችሁ፣ አብሮ የተማረከ ነው። የህዝቡ መከራ እያሳዘነው ህዝቡ በጨለማ ውስጥ ነው ያለ፣ በመከራ ውስጥ ነው ያለ ብሎ ወደ ጨለማ ዙሮ ይቀመጥ ነበር ሕዝቅኤል። እና አንድ ቀን የእግዚአብሔር መልአክ መጣና ኦ ወልደ እጓለ እመሕያው ተመየጥ መንገለ ከኋላከ ወአርእየከ ብዙኃ ምስጢራተ፣ ወደ ኋላ ዙር፣ እነሆ ብዙ ምስጢራትን እነግርሃለሁ ብሎ የእግዚአብሔር መልአክ መጣና ወጎዶ ገቦሁ፣ ጎኑን ነካ ነካ አደረገው። ያን ጊዜ ብንን አለ። ነቢያት በራእይ ነው፣ እኔና እናንተ ህልም ነው። የነቢያትና የኔና የእናንተ ልዩነት እነሱ ምስጢራት የሚያዩ በምንድን ነው? በራእይ ነው። እኛ በምንድን ነው የምናየው? በህልም ነው። የኔና የእናንተ ህልም የቀኑን ነው የምንከልሰው። ቀን መኪና ክላክስ እያደረገ ሲያስደነግጠው የዋለ ሰው ማታ ይደግመዋል፣ ይከልሰዋል። አንዳንዱ ደግሞ ሱባኤ ልግባ ይልና ወይ ትዳር ያጣችው ወይ ትዳር ያጣው ሱባኤ ይገባና ቀይ ሴት ካየ ዛሬማ አርሴማ ተገለጠችልኝ ይላል። ሞኝ ነው እንደዚህ አይነት። እሷም እንደዚህ። ራእይ ማለት ማእከለ ነዊም ወነቂህ፣ በመተኛትና በመንቃት መካከል ያለ ነው እንጂ እንዲያው ግጥም አድርጎ በልቶ ተኝቶ ያህሉ ማልስማማ ሲል ሲያቃጀው የሚያድር እሱ ያ ምን ሲሆን መሰላችሁ? ነፋስ ሲያሸንፍ ነው ይላሉ ሊቃውንቱ። በሌሊት ብዙ ህልም በየሀገሩ ስትዞሩ ካደራችሁ ምን አሸንፏል ማለት ነው? በእኛ ሰውነት ውስጥ ነፋስ አሸንፏል ማለት ነው። ሐሳብ ያበዛ ሰውና ህልም ያበዛ ሰው፣ ህልም ነው፣ እህል አላልኳችሁ። ህልም ያበዛና ሐሳብ ያበዛ ምን በዝቷል ማለት ነው? በሰውነቱ ነፋስ በዝቶበታል ማለት ነው። እንቅልፍ የሚያበዛ ሰው ደግሞ ምን አብዝቷል? እህል አብዝቷል ማለት ነው። ቶሎ የሚበሳጭ ሰው ደግሞ ምን አብዝቷል? እሳት በዝቶበታል ማለት ነው። ደግሞ ብርድ ብርድ አለ የሚል ዝም ብሎ ቆፈን የሚይዘው ደግሞ ምን አብዝቷል ማለት ነው? ውሃ በዝቶበታል ማለት ነው። ይህ እኮ ነው የእኛ ተፈጥሮ። እንቅልፍ ሲመጣ መሬት በዝቶብናል። ቁጣ ሲበዛ ሙቀት ሲለን እሳት በዝቶብናል። ክነፍ ክነፍ ብረር ብረር ሲል ሐሳብ ስናበዛ ነፋስ በዝቶብናል። ቅዝቃዜ ሲበዛብን ውሃ በዝቶብናል። የኔና የእናንተ ጌታ አራቱን የማይስማሙ አካላትን አስማምቶ በሰውነታችን ቁጭ አደረገና በቆዳ ለጉሞ አንድ ላይ ከዝኖ ቁጭ አደረጋቸው። እሳትና ውሃ ይስማማሉ? መሬትና ነፋስም እኮ አይስማሙም። አፈሩን እያጥረገረገ እኮ ነው የሚወስደው። ግን የማይስማሙ አካላትን ጥበበኛው እግዚአብሔር ግን አሁን በዚህ በቆዳችን ውስጥ እነዚህን ሸበበና አንድ ላይ አድርጎ በአንድ ጎተራ ከዝኖ ቁጭ አደረጋቸው። ማን ይችላል ይሄ? ማንም አይችልም ከእግዚአብሔር ውጭ። እና ነቢዩ ወደ ጨለማ ዞሮ ተቀምጦ ሳለ የእግዚአብሔር መልአክ መጣና ወደ ኋላ ዙር ብሎ እስራኤል ፋርስ ባቢሎን ተማርከው እንደማይቀሩ፣ ነገር ግን በኃጢአታቸው ምክንያት ቢማረኩም እንኳን ሌላ ጠባቂ አንድ መንጋ እንዲሆኑ አንድ ጠባቂ እንደሚሾምላቸው ለነቢዩ ነገረው። ያን ይዞ ነቢዩ ለሕዝቡ ይናገር ነበር። ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ ወአቀውም ሎሙ አሐደ ኖላዌ፣ እነሆ አንድ ጠባቂ፣ አንድ ካህን፣ አንድ አገልጋይ እሾምላቸዋለሁ። ወይከውኑ አሐደ መርዔተ፣ ሕዝቡም እነሆ አንድ መንጋ ይሆናሉ። ምግባቸውም አንድ ይሆናል፣ መኖሪያቸውም አንድ ይሆናል፣ መሰማሪያ መስካቸውም አንድ ይሆናል ብለህ ለሕዝቡ ንገር ብሎ እግዚአብሔር ነገረው። ይሄንን ለሕዝቡ ለእስራኤል ነገረ። ማን ነው አንድ ጠባቂያችን? አንድ ጠባቂ ሾምላችኋለሁ ብሎ እግዚአብሔር የተናገረ ማን ሊሾምልን ነው? ለጊዜው ዘሩባቤል የተባለ ደግ ንጉሥ አንግሶ እስራኤልን ከምርኮ መልሶ አንድ ሆነው በኢየሩሳሌም እንዲኖሩ አድርጓቸዋል በብሉይ ኪዳን። ግን ይህንን ዛሬ ያነሳ ነው ምንድን ነው? ወአቀውም አሐደ ኖላዌ፣ አንድ እረኛ እሾማለሁ ብሎ ነቢዩ የተናገረው በኋላ በአዲስ ኪዳን ዘመን አንድ እረኛ የተባለ መድኃኔዓለም ኢየሱስ ክርስቶስ ነው። አንድ እረኛ፣ አንድ መንጋ ይሆናሉ የተባሉ ደግሞ ምዕመናን እኛና እናንተ ነው። ታዲያ እነዚህን መንጋዎች በአንድ እረኛ ያስጠብቃል እግዚአብሔር። ኢየሱስ ክርስቶስ ራሱ ሰው ሆኖ መጥቶ ስጋን ለብሶ በዚህ ምድር ሲመላለስ የመጀመሪያ ስራ ያደረገው በጎቹን መሰብሰብ ነው። መሰብሰቢያው ሌላ አይደለም። ሞንታርቦ አይተከልም፣ ድምፅ ማጉያ አይስተካከልም። ዝናው ቀድሞ በነቢያት የተነገረለት ጌታ በስጋ ሰብ ሲገለጥ ሐዋርያትን እረኛው እግዚአብሔር የመጀመሪያ ስራው ያደረገ እረኞችን ማሰልጠን ነው። ምን ማለት ነው? እንቅልፋችሁ መጣ። አንዳንድ ሰዎች ተኝታችኋል፣ ወይ ሙቀቱ ነው ወይ መሬት በዝቶባችሁ ነው ማለት ነው። ቅድም እንዳልነው ማን ማሰልጠን ጀመረ? እረኛ ማሰልጠን ጀመረ። እረኞችን ከ12ቱ ነገደ እስራኤል መርጦ 12 እረኞችን ማሰልጠን ነው የጀመረው ክርስቶስ። ምክንያቱም እረኛው ክርስቶስ በዚች ዓለም በእረኝነት በስጋ ተገልጦ ቢቆየው 3 ዓመት ነው። ከዛ በኋላ ተተኪ ያስፈልጋል። ለዚህም ነው አምላካችን ኢየሱስ ክርስቶስ ነገሮችን ሁሉ ከማከናወኑ አስቀድሞ ሰዎችን ነው የመረጠ። ከዛም የማስተዋወቅ ስራ አውግስጢኖስ የተባለ ሊቅ ምን ይላል? ሁልጊዜ እንደምታነቡት በዚህ በማቴዎስ ወንጌል፣ በዮሐንስ ወንጌል ምዕራፍ 6፣ በማቴዎስ ወንጌል ምዕራፍ 14፣ በማርቆስ ወንጌልም እንዲሁ ምዕራፍ 6 ላይ ተመዝግቦ የምታነቡት ክርስቶስ አምስት እንጀራና ሁለት ዓሣ አበርክቶ ስንት ሰው መገበ? ንገሩኝ። ስንት መገበ? 5000 ሕዝብ። እናንተ ሳትቆጠሩ እኛ ብቻ ተቆጥረን፣ ሴቶች ሳትቆጠሩ ማለት ነው፣ ሕፃናት ሳይቆጠሩ። አሁን እንደዚህ ያደረገ ለምን መሰለህ አለ አውግስጢኖስ። የመጀመሪያ ተአምራቱን ሊገልጥ ነው አለ። ደግሞ ሌላው ምንድን ነው ካል 5000 ሕዝብ በልቶ የተረፈውን ሐዋርያት አንዳንድ ቅርጫት ተሸክመው ወደ ቤታቸው ይዘውት ነው የሄዱ። አንዳንዱን ቅርጫት አንዳንድ ደረሳቸው። ስንት ነው የተነሳ? 12። ለእያንዳንዱ ይሁዳን በአቅሙ አንዱን ቅርጫት ይዞ ነው የሄደ። በኋላ አልተጠቀመም እንጂ ደርሶታል እኩል። እንደ ጴጥሮስ፣ ጴጥሮስም አንድ ቅርጫት ይዞ ነው የሄደ። 12ቱም አንዳንድ ቅርጫት ይዘው ወደ ቤታቸው ሄዱ። ለጊዜው ያን ምግብ የተረፈውን አለ ህዝቡን ይዛችሁ ሂዱ ለምን አላለም? ቀጣይ ጉድለታችሁን የሚሞሉ ጠባቂዎች እነዚህ ናቸው ብሎ ሐዋርያትን ከህዝቡ ጋር እያስተዋወቃቸው ነው አለ። ሐዋርያት አንዳንድ ቅርጫት ተሸክመው መሄዳቸው የክርስቶስን ኃላፊነት ክርስቶስ ያበረከተውን አበርክቶ ያበላውን ምግብ ይዘው መሄዳቸው የተረፈውን የህዝቡም የምግቡም አደራ ተቀባይ ሐዋርያት መሆናቸውን ሲያጠይቅ ነው አለ ሊቁ። እንጂ ይዛችሁ የእናንተን ትራፊ ማን ይሰበስባል አላሉም። እነ ጴጥሮስ በሽምግልናው ይዞት ሄደ እና አንድ ጠባቂ ሾማለሁ ያለው ነቢዩ የተናገረው ኢየሱስ ክርስቶስን ነው። ክርስቶስ ትንቢት ተነግሮለት መጥቶ ሰው ከሆነ በኋላ ግን ቅድም እንዳልኳቸው ሐዋርያትን ነው የመረጠ። ስራው ምንድነው? ማስተማር። እናንተም ስራችሁ ይሄ ነው። ለቅዱስ ጴጥሮስ የተሰጠው የኢየሱስ ክርስቶስ አደራ ነው። የ12ቱም ሐዋርያት አደራ የተሰጣቸው የኢየሱስ ክርስቶስ አደራ በግ መጠበቅ ነው። ምዕመናንን መጠበቅ ነው። አንድ መንጋ እንዲሆኑ ነው። አንድ መንጋ መሰማሪያቸው አንድ ነው አለ። መሰማሪያ የምትባል ቤተ ክርስቲያን ናት። መዋያ በጎች እረኛው ጥሩ ከሆነ ለምለም ሳር ባለበት፣ ያው የገጠር ልጅ ስለሆንኩ በደንብ አውቃለሁ፣ በግም ጠብቄያለሁ እኔ። እና በጎቹ ለምለም ሳር ባለበት የጠራ ውሃ ባለበት በሚገባ ሄደው ውሃ እንዲጎነጩ ሳር እንዲነጩ ያደርጋል። ደግሞ አንዳንድ ሰነፍ የሆነ ደግሞ ወይ እንቁራ ታውቃላችሁ እ እናንተ ገና የምትሉት እኛ እንቁራ ነው። ገና ጨዋታ ወይ የሆነ ነገር እያለ በጎቹ የሰው እህል ይበላሉ፣ ወይም ደግሞ ሌባ ይመጣና ተኩላ ይነጥቃቸዋል።
በኋላ ምሽት ላይ በጎች ጠፉ፣ መከራ። እንዲህ አይነት ሕይወት አለ በገጠሪቱ። በዚያ መስሎ ነው ክርስቶስ በጎች እንዳይበተኑ አንድ መንጋ በአንድ መሰማሪያ ለምለም ሳር እንደሚያበላ በጎ እረኛ ለምለም ወንጌል እንዲበሉ እንዲሰሙ ማድረግ፣ ለምለም ውሃ እንደ ማን ነው የጠራ ውሃ እንደሚያጠጣ በጎ እረኛ የእግዚአብሔር ቃል ምስጢራተ ቤተ ክርስቲያን እንደ ውሃ ዥረት ሲፈሱ እነሱን ማሰማት የበጎ እረኛ ስራ ነው። ይህንን አደራ ነው። አንድ እረኛ ሐዋርያት በሙሉ አንድ ነው የሚባሉ፣ ብዛታቸው ስንት ናቸው? 12። ግን ስንት ይባላሉ? ስንት ነው ስማቸው? አንድ። ለምን መሰላችሁ አንድ የሚባሉት? ቤተ ክርስቲያን ስንት ናት እንላለን? በማርያም ንገሩኝ። ስንት ናት? አንዲት ናት። ሃይማኖት ስንት ናት? የጴጥሮስ ሃይማኖት ስንት ናት? የጳውሎስ ስንት ናት? የቄሰ ገበዝ ስንት ናት? የቄስ ዮሴፍ ስንት ናት? ግን ስንት ናቸው እነሱ? በቁጥር ስንት ናቸው? ታዲያ ለምንድን ነው አሁን ርዕሳችን አለ ድማ እንዲያ ከሆነ አንድ እረኛ ሾማለሁ ነው ያለ። ግን እዚህ ጋር ያሉ ቀሲስ ዮሴፍና ቀሲስ ኃይለ ሚካኤል ናቸው። ምን ለማለት ነው? አንዲት ቤተ ክርስቲያን ናት፣ እውነት ነው። አንዲት ሃይማኖት ናት፣ አንዲት ጥምቀት ናት። እነዚህ ሶስት አንዶች ይባላሉ። ምን አልኳችሁ? ሶስት ምኖች? ሶስት አንድ። ተመልከቱ፣ ቤተ ክርስቲያን አንዲት ናት፣ ሃይማኖት አንዲት ናት። ቤተ ክርስቲያን የምትገለጠው በሃይማኖት ነው። ሃይማኖት የምትፈጸመው በጥምቀት ነው። እነዚህ ሶስቱ አይነጣጠሉ። ምን ማድረጊያ ናቸው? አንድ እረኛ ይፈጽማቸዋል። ብዙውን መንጋ አንድ መንጋ ያደርጋሉ ማለት ነው። መሰማሪያ የተባለች አሁን የተቀመጥንባት ቤተ ክርስቲያን ናት። አንድ መንጋ ይሆናሉ አለ ነቢዩ። ስለዚህ ነው ክርስቶስ አምላካችን ሐዋርያትን ስራቸው እንዲሆን ያደረጉት ይሄን ነው። አስተምሩ ነው የተባሉ። እንደውም ሕዝቅኤል ምን ይላል በሌላ ምዕራፉ ላይ? የበጎችን ደም ከእጅህ ላይ እፈልጋለሁ ይላል። ይሄ ምዕራፍ 34 በነገራችን ላይ የካህናት ወቀሳም አለበት፣ የካህናት ምርቃትም አለበት። ወቀሳው እነ ቄሰ ገበዝን አይመለከትም፣ ምርቃቱ ግን ይመለከታል። ዛሬ የነሱ ምርቃት ብቻ አይደለም። እውነት ለመናገር እኔ ከነሱ በላይ እናንተን ነው ማመሰግን፣ እግዚአብሔር በሚያውቀው። ብዙ ሰርጎች አሉ ዛሬ፣ ብዙ ማህበራዊ ኑሮች አሉ፣ ጉዳዮች ይኖራሉ፣ ብዙ ነገሮች አሉ። የጎረቤት ጉዳይ ከእግዚአብሔር ጥያቄ አያድንም። የሰርግ ጉዳይ ከሰማያዊው ሰርግ አያቋድስም። የሚበልጠው የጠባቂ ጥሪ ነው ብሎ መምጣት ከዚህ የበለጠ የሚያስመሰግን ነገር የለም። በእውነት እስቲ ለራሳችሁ አጨብጭቡ ጎበዞች። ለእናንተ ስትሆን ደመቅ ነው ያደረጋችኋት። በደንብ አድምቋት። ልክ ነው። በቃ እግዚአብሔር አምላክ በዚሁ ያስቀራችሁ። ምን ነው ምን ያልኋችሁ እና አግኝታችሁት ነው በዚሁ መቅረትን ከዚህ አያውጣችሁ። እና አንድ መንጋ ማለት ይሄ ነው። እረኛው አንድ ይሆናል፣ በጎችም አንድ ይሆናሉ። በዮሐንስ ወንጌል ምዕራፍ 10 ላይ ስታነቡ ጌታችን ኢየሱስ ክርስቶስ አንቀጸ አባጊ ተብሎ የሚጠራው ነው። ይህም ለሐዋርያት አደራ የሰጠበት ነው፣ ለካህናቱ። በጎችስ ድምፄን ይሰማሉ አለ። እኔ በየስማቸው እጠራቸዋለሁ አለ። በጎ እረኛ በጎቹን በስማቸው ይጠራል። በገጠር ነጭ ቀይ በግ ከሆነች ነጭ እዚህ ጋር ካላት ቦቃ ትባላለች። ዝንጉርጉር ከሆነች ወገሪት እንደዚህ ይባላል። በዚያውም ልመዱት። የገጠር እናንተ የከተማ ልጆች ብቻ ሆናችሁ ችግር አትፍጠሩ። የገጠሩም ይጠቅማል አይደል እንዴ? አሁን ሰው የገጠርን ባህል ካወቀ የከተማው ችግር የለበትም። ሃይማኖት በገጠር ይበረታል ይላሉ አባቶቻችን። እና ባህሉም እንደ ሃይማኖት የሚቆጠርበት አለ። አንዳንድ ሰው ዝም ብሎ ስታዩት ገበሬ ሲል ትሰማላችሁ አይደለ? በሌላ አነጋገር አብርሃም ማለት እኮ ነው። ገበሬ ሲላችሁ ያድርግልኝ ነው ማለት። ማን ማለት ነው? ገበሬ ማለት አብርሃም ማለት እኮ ነው። እና በጎች ድምፄን ይሰማሉ አለ። የእረኛውን ድምፅ ይሰማሉ፣ በየስማቸው ይጠራቸዋል አለ።
ቦቃ ወገሪት ሆኖ እንደሚጠራት በጎቹን ወለተ ማርያም፣ አስካለ ማርያም፣ ገብረ ማርያም፣ ገብረ መድኅን ብሎ ይጠራል። ማን? እረኛው። ድምፅ ይሰማሉ ማለት ይታዘዛሉ ማለት ነው። ከዛስ ይከተሉታል ይላል። እንደገና ደግሞ ይከተሉታል። በጎቹ እረኛውን ለምንድን ነው የሚከተሉት? ይተዋወቃሉ ማለት ነው። አሁን በዚህ ዘመን ከባድ የሆነብን ምዕመናን፣ እረኛውም ችግር ፈጣሪ ነው፣ በጉም ችግር ፈጣሪ ነው። እረኛው ተኩላ የሚሆንበት ጊዜ ነው እኮ አሁን ያለነው። የምናምነውም ግራ ጋባን በጣም። ማንን እንቀበለው? ማንን እንስማው? እንዲያ ማለት ግን ሁሉም የሚሰማባት የለንም ማለት ግን አይደለም። በነገራችን ላይ ከ12ቱ ሐዋርያት መካከል አንዱ ተነጥሎ ክብረ ቢስ ሆኗል አይደል? እንደ ይሁዳ። የሚጠብቁ አባቶች እንዳሉን እንዳትረሱ። ሊበትኑን የሚፈልጉ እንዳሉ ሁሉ ሊጠብቁ ወገባቸውን የታጠቁ አባቶች ደግሞ አሏት ቤተ ክርስቲያን። በዚያ አንጠራጠርም። ቢናገሩ ራሳቸው መጻሕፍት ቢጠፉ፣ መጻሕፍት ቢቃጠሉ፣ ዘመኑ ዘመነ አጸባ ቢሆን ጠይቀን እንጽፈዋለን ብለን የምናምንባቸው አባቶቻችን አሏት ቤተ ክርስቲያን። አንዳንዴ በምታዩት እንዳትለኳት ቤተ ክርስቲያን፣ በእኔና በአንተ ውዥንብር እንዳትለካት ቤተ ክርስቲያን። በእውነት ወጣቶች በተለይ በሚዲያ በሚታየው ነገር ቤተ ክርስቲያንን እንዳትለካት በፍጹም። ይህ ሚዲያ ሳይኖር ሚዲያ ሁና የኖረች ቤተ ክርስቲያን ናት። ነገስታት መጡ ሲባል ከሩቅ ሀገር እንኳን መጀመሪያውን አዋጅ የምትናገር ቤተ ክርስቲያን ነበረች። አሁን ክብሯን ተቀምታ ነው እንጂ የቀሟት ይቀማሉ፣ እንዳትጠራጠሩ። ስለዚህ በጎቼ ድምፄን ይሰማሉ፣ ከዛ ይከተሉኛል አለ። ድምፅ መስማት አለ። አሁን ድምፄን ይሰማሉ ማለት መጀመሪያ እረኛው ምን መሆን አለበት ማለት ነው? ድምፁን ለመሰማት መናገር አለበት አይደል? እረኛው ድምፅ ይናገራል፣ ቃል ያወጣል ማለት ነው። ቃል ያወጣል ስላችሁ በነገሌ እንዳትወስዱት እባካችሁ። ቃል ላውጣ ይላሉ አሉ ዘመዶቻችን። እና ቃል ይናገራል፣ ያስተምራል ማለት ነው። ወለተ ማርያም በዚህ ቀን ወንጌል አለ፣ ገብረ ማርያም በዚህ ቀን ወንጌል አለ እንድትመጡ። ይሄ የካህኑ ጥያቄ ወይም መልእክት ነው። እውነተኛ በግ ስንሆን እንሰማለን፣ እንመጣለን። ከዛ በኋላ ድምፄን ይሰማሉ፣ እነሱም ይከተሉኛል፣ ይሰሙኛል፣ ይተገብራሉ አለ ኢየሱስ ክርስቶስ። ይህንን አለና ለሐዋርያት ነው የሰጣቸው። በኋላ አደራውን ሲሰጥ ጴጥሮስ አለ፣ እንግዲህ እረኛው አንተ ነህ፣ በአንተ በኩል ሌሎቹን ወክያለሁ። ዛሬ በአንተ በኩል የጠባቂነት ማዕረግን ሰጥቻለሁ። ይህ ስልጣን እስከ ዕለተ ምጽአት ይዘልቃል። በጎቼን ጠብቅ። በዮሐንስ ወንጌል ምዕራፍ 11፣ ምዕራፍ 21 ቁጥር 15 ጀምራችሁ ስታነቡ፣ ጴጥሮስ ትወደኛለህ? ጌታ ሆይ እንደምወድህ ንገሩኛ፣ አንተ ታውቃለህ አለ። በጎቼን ጠብቅ። ደገመ። ጴጥሮስ አቤት ጌታዬ፣ ትወደኛለህ? እንግዲህ ርዕሳችን አንድ ጠባቂ ምን እላለሁ? እሾማለሁ። ትወደኛለህ? ጌታ ሆይ፣ ያው ትርጓሜውን ተዉት፣ ሌላ ብዙ ምስጢር አለ። ጌታ ሆይ ደጋግመህ የምትጠይቀኝ ያው እንደምወድህ አንተ ታውቃለህ አለ። በል ጠቦቶቼን ጠብቅ አለ። ደገመና ሶስተኛ፣ እፎይ ተገላገሉ ሲል ጴጥሮስ፣ ጴጥሮስ ትወደኛለህ? ደነገጠና ጌታ ሆይ ምነው ጥያቄ አበዛብኝ፣ እንደምወድህ አንተ ታውቃለህ አለ። በል አሁንም ግልገሎቼን ጠብቅ አለ። ስንት ጊዜ አስጠበቀው? ማንን ማንን? በጎችን፣ ከዛ ቀጥሎ ጠቦቶችን፣ ቀጥሎ ግልገሎችን። አሁን ሶስት በጎችን እዚህ አይቻለሁ እኔ ነው። ሶስት በግ በመልካም ዓይን የለየዎትና እዚህ ጋር አባቴ አሉ። አሁን እሳቸው ሸምገል ያሉት ምን ይባላሉ? ከእሳቸው እዚህም አሉ፣ እናቶችም አላችሁ። ከ40 ዓመት በላይ ያሉት ምን ይባላሉ? በጎችን ማለት ሽማግሌዎችን ማለት ነው። ጠቦቶችን የተባለ ደግሞ ከ20 ዓመት እስከ 40 ዓመት ያለው ነው። እንደገና ግልገሎችን የተባሉ ደግሞ ሀብተ ወልድና ስመ ክርስትና ካገኙት ጀምሮ አንድ ጠባቂ ሾማለሁ አለ። አሁን በደንብ መጽሐፍ ቅዱስ ስታዩ ዮሐንስ ጠብቅ ተብሎ ታዘዘ? አንብባችኋል? እንደዚህ አይነት ነገር አልተባለም። እንድርያስ በጎቼን ጠብቅ ተብሏል? አልተባለም። ማን የተባለ? ጴጥሮስ። በጴጥሮስ ግን አሁን ስንት ሰው ነው? ጴጥሮስ አንድ ነው አይደለም?
የጴጥሮስ ቃል ለእንድርያስም፣ ለዮሐንስም፣ ለጳውሎስም፣ ለሰለስቱ ምዕትም፣ ለ318ቱ ሊቃውንትም፣ አሁን ያሉ ካህናትም፣ እስከ ዓለም ፍጻሜ ለሚነሱትም ይሰራል ማለት ነው። ይሄን ነው አንድ ጠባቂ ማለት። ካህናት ብዙ ናቸው በቁጥር፣ ስራቸው አንድ ነው። እሱ ነው አንድ ጠባቂነት ማለት። ትናንት አሃዱ አብ ቅዱስ ብሎ አንድ ካህን ቀደሰ። ዛሬም አንድ ካህን ቀደሰ፣ ነገም አንድ ካህን ይቀድሳል። የካህናት የአገልጋዩ ብዛት ይለያያል። የእግዚአብሔር ቃል ማሰሪያ የበጎቹ ምግብ ግን ስንት አይነት ምግብ ነው ያላቸው? አንድ ነው። መሰማሪያ ቦታዋስ ስንት አይነት ቦታ አለ? አንድ ቦታ ናት። ስለዚህ ምን ለማለት ነው? አንድ እረኛ እሾማለሁ ማለት እረኛ የተባለች በሌላ ምስጢር ክህነት ናት። እረኛ የምትባል ማናት አልኳችሁ? ክህነት። ክህነት እረኛ ናት፣ ጠባቂ ናት። ምክንያቱም ከዚህ ከመካከላችሁ ነገ ተምሮ ካህን የሚሆን ሊኖር ይችላል። ያ ለጴጥሮስ የተሰጠው ካህን ከጴጥሮስ ጀምሮ እስካሁን እስከ ዓለም ፍጻሜ ለሚነሳው አንድ አይነት ክህነት ነው ያለ። በግን ማብዛት፣ በግን አንድ ማድረግ። እዚህ ያላችሁት የተለያየ መልክ አላችሁ። አንዲት ሃይማኖት ግን አለቻችሁ። አንዲት መሰማሪያ ግን አለቻችሁ። አንዲት ጥምቀትን ግን ታምናላችሁ። በአንዲት ጥምቀት ተወለዳችሁ። አንድ እንጀራ በላችሁ። አንድ ጽዋ ጠጣችሁ። ለምን ከተባለ እረኛው የእረኛው መልእክት አንድና አንድ ስለሆነ ነው። ታዲያ በዚህ ክፉ ዘመን ማምለጫ መውጫ ቀዳዳው ምንድን ነው ከተባለ እረኛውም አንድ መንጋውም አንድ መሆን ይኖርበታል። ያን ደግሞ በየት አየን? በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ደግሞ አየን። እኔ ቄስ ጅንጀና አልወድም። ገብቷችኋል? እኔ እንዲያው ጎበዝ አባት ናቸው፣ እንዲያው ቄስ ገሌ ጎበዝ ናቸው፣ እሱን አልወድም። የሰሩትን ሰዎች ግን በትክክል መናገር ለነገ ሌላ በግ እንዲጨምሩ ያደርጋል። እውነት አይደለም? እውነት አይደለም? አዎ። እናንተ አሁን የምንመርቃችሁ የምናመሰግናችሁ ነገ እንድትመጡ አይደለም። እንደዛ ብለን ባትመጡ ማን ይጎዳል? ማን ይጎዳል? አሁን ቄሰ ገበዝ እነ ቀሲስ እዚህ ምን ይቀርባችኋል? እናንተ ባትመጡ ምንም እኮ አይቀርም። አሁን አንዳንድ ሰው ሲዘምር ለእግዚአብሔር የሚዘምር ይመስለዋል። ለራስህ እኮ ነው የምትዘምረው። ለእግዚአብሔር ማመስገንህ፣ በማመስገንህ የምትጠቀምበት አንተ ነህ፣ አንቺ ነሽ። እግዚአብሔር ምን ይጠቀምበታል? ምንም። እንኳን ለእግዚአብሔር መዘመር ይቅርና አሁን ስትመጡ 10 ብር አውጣችሁ ስለ ድንግል ማርያም ብላችሁ የዘከራችሁት ሰው ይኖራል። አሳዝኗችሁ ወይም ልጅ አዝላ የሆነች እናት መንገድ ላይ በየመኪናው ስትለምን አይታችሁ አሳዝናችሁ ሰጣችኋት። ያሳዘነቻችሁ እሷ ናት፣ ራሳችሁ ናችሁ? ማን ያሳዘናችሁ? አንዳንዴ እኮ የምናበላው ሰው የምናበላ ለሰው አዝነን አይደለም። ሰው ለሰው አዝኖ ምንም አያደርግም። በእርግጠኝነት ነው የምነግራችሁ። ካሳዘነኝ አሁን እንዲያው ፍቅርም እንኳን ቢባል እናት እንኳን ከእናት የበለጠ ፍቅር የለም ይባላል። ግን ከራሷ በላይ ማንን ትወዳለች እናት? ማንን? እነማማ ማንን ትወዳላችሁ? እሺ ከልጃችሁና ከእናንተ ማንን ትወዳላችሁ? የወለዳችሁ ቶሎ መልሱ። ቆይ አባባ መች ጠየቁ? እነማማ ነው የጠየቁ። አዎ መጀመሪያ ወደ አባባ እመጣለሁ። እሺ ማንን ነው ከልጃችሁና ከእናንተ ማንን ትወዳላችሁ? ልጆቻችሁን? ወይው ልጆቻችን ነው። እሺ ቆይ ግድ የለም ቀለል ያለ ምሳሌ ላመጣ ነው። እህቴ ወጥ ስትሰሪ ክሰል እያራገብሽ የክሰሉ ፍንጣሪ እሳቱ ማለት ነው፣ አንዱ ከአንቺ እጅ ላይ አረፈ፣ አንዱ ከልጅሽ እጅ ላይ አረፈ። የማኑ ቀድመሽ ታነሻለሽ? አይ እንድታስተውሉ ነው፣ ለማሳቅ አይደለም። ለማሳቅማ ከዚህ ጀምረን እንስቃለን ስንወጣ። የማኑን ታነሳላችሁ? ውሸት፣ ድብን ያለ ውሸት። ይኸው ቅድም የማንን ያላችሁ? ከራሳችን ማንን እንወዳለን አላችሁ? እና አሁን እውነት ነው ይሄን ታምናላችሁ? ሰው ማንንም ይውደድ ማን ከራሱ ቀጥሎ እንጂ ከራሱ በላይ ሰውን ሰው አይወድም። እርግጠኛው ነው። አምጣ የወለደች እናት ቀድማ የራሷን ቃጠሎ ካነሳች፣ አሁን አንዳንዱ ወጣቱም ደግሞ አሁን ገና ሴቶችን እንትን ሲል አንቺ በቃ እህል ዘጋኝ እምቢ አለኝ፣ አንቺ የልቤ ንግስት ምናምን ከነፍሴ በላይ ነው የምወድሽ እንደዚህ ይላል። አይደለ? አይደለ?
እሷም እንዲህ ትላለች፣ ውሸት ግጥም ያለ ውሸታም ነው ይሄ። እንኳን ልቡ ላይ ልትነግሽ፣ ልቡ እንኳን አንቺን ሊይዝ አንድ ድንች እንኳን መቻል የሚችል ልብ የለውም። ውሸቱ ነው። ከወደደሽም ከራሱ ቀጥሎ፣ አንቺም ከወደድሽው ከራስሽ ቀጥለሽ ነው። ውሸት ነው ይሄ። ራስን ሰጥቶ የሚወድ ማን ነው? መድኃኔዓለም፣ መድኃኔዓለም። ከዛ ውጭ የእኔና የእናንተ ፍቅር እስከ ጊዜው ነው። የሚዘልቅ ፍቅር የለንም። የሰው ልጅ የሚዘልቅ ፍቅር የለውም። በእውነት የሚዘልቅ ፍቅር ከፍጡራን የተገኘባት እናታችን ቅድስት ድንግል ማርያም ናት። አንድ ቀን እንኳን ቁጣ ያላየች፣ አንድ ቀን። እንዲያውም እኮ ክርስቶስ ሁለት ቀን ተቆጥቷል ይላሉ መተርጉማኑ። በሕይወተ ሥጋ እያለ 33 ዓመት ሲኖር ሁለት ቀን ተቆጥቷል። የዮሐንስ ወንጌል ምዕራፍ 2ን አላነበባችሁም? እንዲሁም የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 21ንም ስታነቡት ወገብረ ጥብጣቤ ዘሐብል፣ ቤተ መቅደሱን መሸቀጫ አድርገውት ሲያይ ምን አነሳ ይላል? ጅራፍ አነሳ ይላል አይደል? አሁን ይሄ ምንን ያሳያል? ቁጣ ነው ማለት ነው። እመቤታችን የት ላይ አሁን ተቆጣች ሲባል ሰምታችሁ ታውቃላችሁ? አሁን ልብ በሉ፣ ከክርስቶስ በላይ እያደረጓት አይደለም። መቼም እኛ ኦርቶዶክሳውያን ልክ አለን አይደል? ሁሉም ይህንን ጠባይ የሰጣት ማን ነው? ልጇ አይደል እንዴ? ልጇ ክርስቶስ አይደለም? አንድ ቀን እንኳን የማይቆጣ ጠባይ የሰጣት እኮ የጠባይ ጌታ፣ ጠባዩ የባህሪ ገንዘቡ የሆነ አምላካችን ኢየሱስ ክርስቶስ ልጇ ነው የሰጣት። እና የቱንም ያህል ፍቅር ቢኖር ነው። እነ ጳውሎስ ተቆጥተው ያውቃሉ እኮ፣ እነ ጴጥሮስ ተቆጥተው ያውቃሉ እኮ። የኔና የእናንተ እናት ድንግል ማርያም አንድ ቀን ተቆጥታ 64 ዓመት ስትኖር አንድ ቀን ቁጣ አላስተናገደችም። አንድም ቀን። እናት ማለትማ እንደ ድንግል ማርያም ነው። ለልጃችሁም ቢሆን ቀድሜ ልሙት የምትል ማንም የለችም። ባልና ሚስትም ቢሆን አሁን እኮ እርግጠኛ ነኝ ብዙ አባቶቻችን እንግዲህ የነቄሰ ገበዝ ልጆች የተባረካችሁ ስለሆናችሁ ካልሆነ አብዛኛው ሰው እኮ ባልና ሚስት የንስሐ አባትን የሚያጨናንቅ በጥላቻ ምክንያት ነው። አስቀይሞኝ፣ አስቀይማኝ፣ እንዲህ አድርጋኝ፣ ይህ ሁሉ እኮ የወንጌል ድርቅ ነው፣ ሌላ አይደለም። የወንጌል ድርቅ ሲበዛ ትዳር አይስማማም። እና ተማሩ በሚገባ። አዎ፣ ለይምሰልማ እወድሻለሁ፣ እወድሃለሁ ይባባሉ ባልና ሚስት። መላከ ሞት ያለውን ሰምታችኋል። ይችን ልንገራችሁና ላብቃ፣ ሙቀቱም እየረበሻችሁ ስለሆነ። እንዲያው ሁልጊዜ መላከ ሞት ይመጣና ታሪኩን ታውቁታላችሁ። ባል ካንቺ በፊት ያርገኝ ይላል። ጥሩ ጠላ ስታቀርብለት፣ ጥሩ ምግብ ስታቀርብለት ካንቺ በፊት ያርገኝ ይላል። ደግሞ እሱ ደግሞ ወጪውን ዛቅ አድርጎ እንዲያው ሳይቆጥር በደንብ አድርጎ ከሰጣት የኔ ጌታ ካንተ በፊት ያርገኝ ትላለች። አያችሁ፣ የወንድ ልጅ ዓይኑ በሆዱ፣ የሴት ልጅ ቸርነቷ ባይኗ ነው ይባላል። መጽሐፍ ያለውን ነው የምነግራችሁ። እና አንድ ቀን መላከ ሞት መጣ። መላከ ሞት መጣና ወደ ሴትዮ ወደ ባልዮ መጥቶ ሰላም ነህ አለው። እግዚአብሔር ይመስገን። ልወስድህ ነው አለው። የት? ነፍስን ከስጋህ ልለይ። በምን ምክንያት? አይ ከእናንተ ቤት አንድ ሰው ይዘህና ተብዬ ነበረ እና ከሚስትህና ከአንተ ያው አንተን ልውሰድህ አለው። እንዴ ለምንድን ነው የምትወስደኝ አለ። ከማን በፊት ያድርገኝ ነበረ የሚል፣ ለምንድን ነው የምትወስደኝ አለ። እንዴ ከአንቺ በፊት ልሂድ ስትል አልነበረም እንዲህ አለ። አንደ ቆይ መላከ ሞት አስተውል፣ እንዲያው ምንስ ቢሆን ምን ልጆች አሉን፣ አባት አልባ ሆነው ከሚያድጉ እኔ ወጥቼ ወርጄ ነግጄ ባሳድጋቸው አይሻልም? እሷን ውሰድ አለ። ለእሷ ምን ነው የሚላት? ከአንቺ በፊት ያርገኝ። መላከ ሞት ሲመጣ ግን ምን አለ? እሷን ውሰድ። እሷንም እስኪ ፈቃዷ ልጠይቃለና ወደ እሷ ደግሞ ሄደ። ሰላም ለዚህ ቤት እንዴት ነሽ አላት። እግዚአብሔር ይመስገን መላከ ሞት ነኝ ልወስድሽ መጣሁ። እንዴ ምን ነው አለች። አይ ከዚህ ቤት አንድ ሰው ይዘና ተብያለሁ። ስለዚህ አንቺ ደግሞ ከአንተ በፊት ያርገኝ ስትይ ስለነበረ ከባልሽ በፊት ነፍስሽን ከስጋሽ ልለይ ነው አለ። አረ በፍጹም ምንስ ቢሆን ምን መላከ ሞት እናት እኮ ልጅ ብሎ ሲገባ ጸጉሩን እያሻሸች ልጄ ልጄ ስትል ያምራል። ልጆቻችን እናት አልባ ሆኖ ከሚያድጉ እሱን ብትወስዱ አይሻልም አለች። ፍቅር ዘለቀ እ ዘለቀ። አሁን አያችሁ። ከዛ ብልጥ ናት ደግሞ ሴቲቱ። ሴቶች መላ አታጡም መቼም ታውቁበታላችሁ። ነፍሰ ጡር ኑራለች ለካ። ከዚህ ሁሉ ከምንጨቃጨቅ ናስቲ መላከ ሞት አለች። አለ ስንት ሰው ነው ይዘህና የተባለ አንድ ሰው አለ። በቃ እሱን ይዘህ ሂድ። ለምን አለ። እኔ ሁለት ነኝ እ ከሆዱ ያለውን ጭምራ ቆጥራ ማለት ነው። ሁለት ሰው ይዘህ መሄድ አትችልም፣ እሱን ይዘህ ሂድ። እውነተኛ ፍቅር ያለ በእግዚአብሔር ዘንድ ነው። ባልም እንዲያይ ደግሞ እንዲያልሁኝ ደግሞ ባካችሁ እንዳላጣርስባችሁ ሐሳቤ ገብቷችኋል። ስትወዳት እውነትህን ውደዳት ነው መልእክቱ። እሱ እኮ ነው። ስትወጂው እውነትሽን ውደጂው ነው። እና በጎችን የሚጠብቅ እውነተኛ ጠባቂ አምላካችን እግዚአብሔር ሐዋርያትን ሾመ። ከዛ በኋላ ሐዋርያት ደግሞ እንደነዚህ አይነት ካህናትን ሾሙ። እንደ ሐዋርያት ዘመን የነበሩ ምዕመናን ገንዘባቸው፣ እንዲሁም ሐዋርያት በነበሩ ጊዜ በዚያ በሐዋርያት ሥራ ምዕራፍ 4 ላይ እንደተመዘገበው ገንዘባቸውን ሁሉ እያመጡ በሐዋርያት እግር ያስቀምጡት ነበር ይላል። አያችሁ፣ ባንኩ አንድ ነበር ማለት ነው። የሐዋርያት በነበሩበት ዘመን ባንኩ ገንዘቡ በአንድ ቋት ነው፣ በአንድ አካውንት ነው የሚቀመጠው የነበረ። አሁን ባልና ሚስት እንኳን አካውንቱ በአንድ ይቀመጣል? ለማንኛውም ነገ እኮ ዞር በይ ሊልሽ ይችላል። የሽንኩርት ብሎ ሲሰጥሽ በአንዱ ባንክ ደግሞ ሌላ ቀንሰሽ አስቀሪ የሚል መካሪ ያለበት እኮ። ሀብትህን ተካፍላ ትሄዳለች። ለማንኛውም አካውንትህን ግልጽ አታድርግላት፣ የተለያየ አካውንት ክፈት የሚል አሁን አካሉን ሰጥቶ ወረቀት የነሳ ትውልድ እኮ ነው ያለው በዚህ ዘመን በእውነት። እና እናንተ ደግሞ እንደ ሐዋርያት በነበሩበት ዘመን እንደነበሩ ምዕመናን በአንድ እንዲሰብስብ ብላችሁ መሰማሪያዋ ቤተ ክርስቲያን ናት። የሚጠጣው የሚበላው የእግዚአብሔር ቃል ነው። በኋላም ስጋውና ደሙ ነው። በዚህ መንገድ ማየት ለእናንተ አንድ መንጋ ሆናችሁ ማየት ከዚህ የበለጠ ለእግዚአብሔር የሚያስደስተው ምን ነገር አለ? ስለዚህ እናንተ ምዕመናን እግዚአብሔር የባረካችሁ፣ ለወንጌል የጠራችሁ፣ ሕይወታችሁን ሁሉ የተባረከ የተቀደሰ ያደርግላችሁ። አባቶቼ ካህናት በእውነት ሁለቱ እንደ ሚካኤልና እንደ ገብርኤል ሆነው እየተናደፉ፣ እኔ አሁን ይህ ፕሮግራም ከአንድ ወር በፊት ነው የነገሩኝ ቀሲስ ዮሴፍ፣ ከአንድ ወር በፊት እንዲያው ከኔ ፍሬ ያለ ይመስሏቸው፣ ግን ይህን አይቼ ለሌሎቹ አርአያ እንዲሆኑ እንድናገር ይህን ማየቴ ደስ አለኝ። በእውነት እግዚአብሔር በሚያውቀው እንዲያው ትጉህ ቄስና ሐቀኛ ፖሊስ ሳይ ደስ ነው የሚለኝ። እኔ እውነቴን ነው የምነግራችሁ። ትጉህ ቄስ አሁን እንደነዚህ አይነት ካህናት ሲኖሩ እዚህ ቤተ መቅደሱ አካባቢ፣ እዚህ ቤተ ክርስቲያን ግቢ ውስጥ ሴትና ወንድ ተቀምጠው አላስፈላጊ ወሬ ሲያወሩ ሲያዩ ተነስ ነው የሚሉ። እንዲህ አይነት አባቶች እንደዚህ ናቸው። አንዱ ደግሞ አይ አንዱን ብናገረው ዘልፎኝ ነው መሄድ ይልና ትቶ መሄድ የኔ ቢጤ ፈሪ አለ። ትውልዱን ሁሉ ባለጌ ያደረግነው እኮ በዚህ የተነሳ ነው። በእውነት ለቃላት አጠቃቀሜ ይቅርታ። አንድ ሰው ሴት ልጅ በዚህ ሴትና ወንድ አንድ ላይ ሆነው እዚያ በቤተልሔም በኩል ሲቀመጡ ቄሱም ዝም ብሎ አልፎ ይሄዳል። እናንተም ሽማግሌዎችም ዝም ብላችሁ አልፋችሁ ትሄዳላችሁ። የአባቶቻችን ወግ እንዲህ አይደለም። ተነሽ እዚያ ሴቶች ጋር ቁሜ፣ የእናንተ ጉዳይ ውጭ አድርጉት የሚል ጠንካራ ሽማግሌ ምዕመን እንኳን አጣን አይደል እንዴ? እና እኔ እኮ እንደዚህ አይደለም፣ እኔ እናትሽ እንደዚህ አይደለም የነበረ፣ እንደዚህ አይደረግም የምትይ እናት የት አለሽና? ጠንካራ አባቶች ሲኖሩ ይህን ሁሉ ያደርጋሉ። ከዛ መንጋው ስንት ይሆናል? ስንት ይሆናል? አንድ መንጋ። እረኛው ስንት ይሆናል? አንድ። እንደ ቄስ እገሌ ያዩ እንደሆነ ይቆጣሉ መባልም እኮ አለ። ይህ እኮ በጎ ስም ነው። እና አባቶቻችን ተቆጪ መሆን አለባችሁ። አሁን አብዛኛው ከፍቅር ይልቅ ቁጣችሁ ያመጣቸው ናቸው ብዬ እንዳልገምት ደግሞ የፍቅር ሰዎች ናችሁ፣ ማጣላት ይሆናል። እና በፍቅርም በቁጣም በግን መምራት ይገባል። እና እናንተ የተባረካችሁ ናችሁ በእውነት አባቶቻችን። አንድ እረኛ ሁለት ናቸው። የሁለት ሰው ይህን ያህል እረኛ ካለው ቦሌ ሚካኤል ላይ ያሉ ምዕመናን እና ያሉ ካህናት በዚህ ልክ ቢሰሩ ማን ጴንጤ ይሆናል? ማን በየቲክቶኩ? አሁን አብዛኛው ቲክቶክ ላይ ነው ያለ እኮ ሰው እንደምታዩት። እኛም ቲክቶክ ነው፣ አንዳንድ ቀን ቲክቶክ ነው በቃ የምናመሸው። ይገርማችኋል። ህዝቡ እዚያ ላይ ስላለ እኛም ቲክቶክ ላይ ሆነ፣ ቲክቶካም ሆነ በቃ ጠቅላላ ማለት ነው። ወረድ ያለ ቤተ ክርስቲያን ውስጥ ሆነን ስንማር አንደኛ ጠረኗ ተሳልመን ነው ምንገባ። ግንባራችን መሬት ሲነካ እምነቱን ነክተን እንሄዳለን። ህንፃውን ስንነካ አካለ ክርስቶስን ተሳልመን ነክተነው እንሄዳለን። ያለው ጥቅም እዚህ የሚሰጠው ወንጌልና ከዚያ የሚሰጠው ወንጌል በጣም ይለያያል። ስለዚህ ምን ለማለት ፈልጌ ነው፣ አንድ እረኛ የተባላችሁ አባቶች እናንተ ናችሁና ይህን እረኝነታችሁን ጥሩ ሰሚ በጎች አሏችሁ። እረኝነታችሁን እስከ መጨረሻዋ ድረስ ይዛችሁ መቀጠል አለባችሁ። በጣም ደስ ብሎኛል። እኔ በልጅ አንደበት መመረቅ ካለብኝ ክህነታችሁን እግዚአብሔር ይባርክልን። ከፍ አድርጋችሁ አመስግኗቸው በእውነት ለአባቶቻችሁ። ስገምት ስገምት ቄሰ ገበዝና ቀሲስ ዮሴፍ እገሌ ሀብታም ነው ጠበል ረጭቼለት ልምጣ የሚሉ አይነት አይመስሉኝም። እውነት ሐሰት? እውነት ነው አይደል? በቃ እገሊት እንዲያው ብዙም አይደለችም፣ እስቲ በወር አንዴ ደርሼ እመጣለሁ ይላሉ። በግ ጠባቂ ማለት ይሄ ነው ለእኔ። እንቅጭ እንቅጯን ነው የምንነጋገረው። እንዲህ አይነት ካህናት እንዲበዙልን ነው መስራት ያለብን። በእውነት በጣም ነው የምታኮሩ እንደዚህ ትሆኑ። በጣም ነው የምንወዳችሁ፣ እኛ ማራያ ነው የምትሆኑን። ካህንማ እንደ ቦሌ ሚካኤል ነው እንጂ ብለን ቦሌ መድኃኔዓለም ላይ ደግሞ እንናገራለን። ቦሌ መድኃኔዓለም ላይ የሉም ማለት ግን አይደለም። ያው አንድ ቀን ደግሞ መጣችሁ ታያላችሁ፣ አሉ በየቦታው። ለዛ ነው ቅድም መግቢያ ላይ ሁሉንም በአንድ አይነት እንዳታዩት ያልኳችሁ ከዚህ የተነሳ ነው። በእውነት ጀግና ጀግና አባቶች አሉ። እንዴ አንቺ እኔ ላስተምር ነው ስል ወንጌል መስማት ካልፈለግሽ አንቺ የኔ በግ አይደለሽም ልቀቂኝ የሚሉ አባቶች አልገጠሟችሁም?
እኔ አባት ብሎ እንደዚህ አይነቱን ነው። መጣ ወንጌል ካልተማር ንስሐ ካልገባ ምን ታደርግልኛለህ? አልፈልግም የሚሉ አባቶች፣ እንዲህ አይነት ቆራጥ አባቶች እንዲበዙ ያስፈልጋል። እንደነ ቄሰ ገበዝ፣ እንደነ ቀሲስ ዮሴፍ አይነቶች። ስለዚህ ምን ለማለት ነው? እጅግ በጣም ደስ የሚል ጉባኤ ከተጀመረ 7 ዓመቱ ነው አሉኝ። የሚገርመው አንድ ሱባኤ ኢዮቤልዩ፣ እንግዲህ ኢዮቤልዩ እንደምትሞሉ እድሜ ከሰጠን፣ ኢዮቤልዩ የሚባል 49 ዓመት ነው። ስለዚህ ለአንድ ኢዮቤልዩ አንድ step ሄዳችኋል ማለት ነው። 49 ዓመት ከዚህ በኋላ መቆየት የሚችል ሰው ካለ ያን ይሆናል። ለአባቶቻችን እድሜ ከሰጠ፣ ለእናንተም እድሜ ከሰጠ፣ ሽማግሎችም ልትቆዩ ትችላላችሁ፣ ወጣቶችም ልንቆይ እንችላለን። ያን ዘመን ልናከብረው እንችላለን። ሰው የሌላውን እንኳን ያከብራል፣ እንኳን መንፈሳዊ ጉባኤ የጀመረበትን። እና በጣም በሚገርም ሁኔታ እናንተ ኦርቶዶክሳውያን ጉባኤያችሁን አስፉ፣ ወንጌል ተማሩ፣ ከንስሐ አባቶቻችሁ ጋር የሁል ጊዜ ቁርኝት ይኑራችሁ። የጨበጡት መስቀል ጎባጣ ያቀናል፣ እውር ያበራል፣ ሙት ያነሳል። እመኑ በዚህ። ሰማያዊውን ርስት ምንወርስ በእነዚህ በኩል ነው። የትም ይሁን ሰው ከካህናት እጅ ከወጣ ከባህር የወጣ አሳ ማለት ነው። ከባህር የወጣ አሳ ደግሞ ሕይወት የለውም። ስለዚህ ምዕመናን አንድ መንጋ ሆናችሁ በዚህ መንገድ በዘመነ ትንሣኤ ትንሣኤ ልቡን አግኝታችሁ ወንጌልን ስትሰሙ፣ ዝማሬ ስትዘምሩ፣ ድንግልን ስታወድሱ፣ የአባቶቻችሁን ቃል ስትጠብቁ ከማየት የበለጠ የሚያስደስት ነገር የለምና እግዚአብሔር አምላካችን እንደዚሁ እንደተሰበሰባችሁ በመንግሥተ ሰማያት ይሰብስባችሁ። እናንተ አባቶችም እንደዚህ እንደሰባሰባችኋቸው ቅዱስ ጴጥሮስ ምንድን ነው የተባለ? ጴጥሮስ ምን አለ? አንድ ጊዜ በማቴዎስ ወንጌል ምዕራፍ 17 ቁጥር ምዕራፍ 19 ቁጥር 27 ላይ ነዋ ንሕነ ኩሎ ኀደግነ ወተሎናከ፣ ጌታ ሆይ እንደምታውቀው እኔም አንድ አህያ ነበረችኝ፣ መርከብም ነበረችኝ፣ እነሱን ሌሎቹም እንደዚህ ትተን ነው የተከተልንህ፣ ምንድን ነው የምናገኘው ዋጋችን ብሎ ጴጥሮስ ሲጠይቅ ምንድን ነው ያለ? እናንተማ ዋጋችሁ አለ የክህነትን ጉዳይ ነው። በኋላ ዘመን በምን ላይ ትፈርዳላችሁ? በ12ቱ ወንበር ተቀምጣችሁ ትፈርዳላችሁ የሚል ስልጣን ነው የሰጠው። ፈራጅ ስልጣን ነው የያዛችሁት። እንዳመጣጡ ይፈርዳል። ፈራጅ ሲባል በሰይጣን ይፈርድበታል፣ በምዕመናን ይፈርድላቸዋል። እና ይህንን ክህነታችሁን እግዚአብሔር ይባርክልን። እንዲያው በጣም ደስ ስላለኝ ነው። ለማንኛውም አንድ እረኛ ማለት በአንድ ድምፅ፣ አሁን የሁለቱም አባቶች ልጆች ሀሳባችሁ አንድ አይነት ነው። ዝክር መዘከር ነው፣ መመጽወት ነው፣ ንስሐ መግባት ነው፣ መዘመር ነው፣ መቁረብ ነው። ከዚህ የተለየ ዓላማ አላችሁ? አላችሁ? የለን የምትሉ ብቻ አጨብጭቡ። የለን የምትሉ በደንብ አድርጋችሁ ደግሞ አሁን አለን የምትሉ ደግሞ አጨብጭቡ። የተለየ ዓላማ ነው። አዎ፣ እና እንደዛ ነው። አንድ እረኛ አንድ መንጋ ሆነናል። አባቶቻችንን እግዚአብሔር ይጠብቅልን። ተሰቅሎ ተገርፎ የሞተው አንበሳ ተገንዞ በጨርቅ ተቀብሮ እንደ ሬሳ በሞት እጅ ተይዞ አልቀረም ተነሳ። በሞት እጅ ተይዞ አልቀረም ተነሳ። እናምናለን ትንሣኤህን በስልጣን መነሳትህን አርአያ ነውና ለሁላችን። አፈር ቢረበረብ ሳጥን ቢደረደር ድንጋይ በድንጋይ ላይ ደግሞም ቢነባበር ምድር አልቻለችም አምላክን ለመቅበር፣ ምድር አልቻለችም አምላክን ለመቅበር።
እናምናለን ትንሣኤን በስልጣን መነሳትህን አርአያ ነውና ለሁላችን። አምላክ ስትነሳ ፈርሶ መቃብሩ ሴቶች ትንሣኤን ደፍረው ተናገሩ። እንሞታለን ብለው ማንንም ሳይፈሩ፣ እንሞታለን ብለው ማንንም ሳይፈሩ። እናምናለን ትንሣኤህን በስልጣን መነሳትህን አርአያ ነውና ለሁላችን። ከእንግዲህ አልፈራም ሞትና ኩነኔ፣ አምላክ ከሞተልኝ ተሰቅሎ ስለኔ፣ ተደምስሷልና የሞት ስልጣኔ፣ ተደምስሷልና የሞት ስልጣኔ። እናምናለን ትንሣኤህን በስልጣን መነሳትህን አርአያ ነውና ለሁላችን። ክፉ አይንካችሁ። ሰላም ሁኑ።
ሐዋርያት በሰበኳት ድል ነሽ